በዶዶላ ወረዳ በደረሰው የትራፊክ አደጋ የ12 ሰዎች ሕይወት አለፈ።
ይህንን የማንቸስተር ዩናይትድ ተጫዋች የምታውቁት ከሆነ ይህን ቪዲዮ እንዳታሳልፉ። አላሁ አክበር። ታማ በቁርአን እንዲሆኑ እናድርግ።
الله لا إله إلا هو الحي القيوم።
ይህን ሰው በመልኩ ምክንያት ሴቶች ጥለውት ይሄዳሉ። ገና ሲያዩት እንኳን ሴቶች የወለደች እናቱ እንኳን ይህን ሰው ጥለዋለች። ነገር ግን የዚህን ሰው ህይወት የሚቀየር አንድ ነገር መጣ።
ጨንቆሃል፣ አዝነሃል፣ ሐሳብ አእምሮህን ውጥርጥር አድርጎታል። አላህ ስብሓነሁ ወተዓላ ከዚህ ጭንቀትህ
ከሙስሊም ኡስታዞች ይህ ነው ለእኔ ጀግና ኡስታዝ ማለት።
ይህን ቪዲዮ ተመልከቱት።
ሶሪያ ድል አገኘች አይደል? ድሉን እስከ መጨረሻ ድል አላህ ያድርገው። አሚን በሏ።
ይቅርታ አድርጉልኝ እንጂ ሙስሊም ወንድሞች፣ አሽቃባጭ ኡስታዝ ሳይ በጣም ደሜ ይፈላል።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለያችሁ ኢንሻአላህ። ዛሬም ከመጋ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። አነጋጋሪ እንዲሁም ደግሞ በጣም የሚያሳዝን መረጃዎችም አሉ ኢንሻአላህ። እነሱን መረጃዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የመኪና አደጋ ተከስቶ 12 ሰዎች ሞተዋል። ሱብሃነላህ፣ አላህ ይዘንላቸው። በጣም የሚያሳዝነው መረጃዎች እንመለከታለን። ቀጥታ ወደ ቪዲዮ አለፍኩላችሁ።
በዶዶላ ወረዳ በደረሰው የትራፊክ አደጋ የ12 ሰዎች ሕይወት አለፈ። በምዕራብ አርሲ ዞን ዶዶላ ወረዳ ኤዶ ከተማ በተከሰተው የትራፊክ አደጋ የ12 ሰዎች ሕይወት አልፏል። አደጋው ሁለት በተቃራኒ መስመር ሲጓዙ ከነበሩ የሕዝብ ማመላለሻ ተሽከርካሪዎች አንዱ የአህያ ጋሪን ለማትረፍ ሲሞክር በመጋጨት የተፈጠረ መሆኑም ተገልጿል። በተከሰተው አደጋ እስካሁን ድረስ የ12 ሰዎች ሕይወት ያለፈ ሲሆን በ19 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን የዞኑ ኮሚኒኬሽን መረጃ ያመለክታል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። መረጃውን በጋራ ተመልክተናል። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። አላህ ከድንገተኛ አደጋ ሁላችን የሚጠብቀን፣ አላህ ይዘንላቸው ለሚሞቱትም ማለት ነው። 12 ሰዎች እንደሞቱ በዚህ አደጋ ነው የተገለጸው ማለት ነው። 19 ሰዎች እንደተጎዱ ጭምር ማለት ነው። ከባድ ጉዳት። ከባሌ ሮቤ ወደ ሻሸመኔ ሲሄድ የነበረ መኪና ነው። እንግዲህ እንደሰማችሁት አንድ ጋሪ ለማዳን ሲል ነው ይሄ ሁሉ እንግዲህ የተከሰተው ማለት ነው። በጣም ነው የሚያሳዝነው። በወረዳ ዶዶላቲ የሚባል ነው ማለት ነው። በጣም ነው የሚያሳዝነው። ምን እንደምል አላውቅም። ሱብሃነላህ። አላህ ወጥቶ ከመቅረት ሁላችን የሚጠብቀን፣ ከድንገተኛ አደጋ የሚጠብቀን፣ የሟቾችንም እንግዲህ አላህ ይዘንላቸው ለማለት እወዳለሁ። ለቤተሰቦቹ መጽናናት እመኛለሁ። እንግዲህ መረጃውን በማሰራጨት እንግዲህ ተባበሩ። ምክንያቱም ቤተሰብ ሊኖር ይችላል። መረጃው አዲስ ነው፣ አንተ አመሻሹ ነው የተለቀቀው። ስለዚህ ሁላችንም share share በማድረግ ለወዳጅ ዘመዶቻችን እናዳርሰው ለማለት እወዳለሁ። እንዱ አድርጉላቸው። ወደ ሌላኛው ቪዲዮ አለፍኩላችሁ። ሱብሃነላህ። ይህን እንግዲህ አነጋጋሪ ቪዲዮ እንመልከት። በመልኩ ምክንያት አይደለም ሴቶች ቀርቶ የገዛ እናቱ ጥለዋለች። በጋራ እንመልከት። መጨረሻው ምን ተፈጠረ?
ይህን ሰው በመልኩ ምክንያት ሴቶች ጥለውት ይሄዳሉ። ገና ሲያዩት እንኳን ሴቶች የወለደች እናቱ እንኳን ይህን ሰው ጥለዋለች። ነገር ግን የዚህን ሰው ህይወት የሚቀየር አንድ ነገር መጣ። በዩጋንዳም የዓመቱ አስቀያሚ ሰው የሚል ውድድር መጣ። ይህም ሰው ተወዳደረ። ታዲያ እዛ ውድድር ላይ አንደኛ ወጥቶ በማሸነፍ በርካታ ገንዘቦችን አገኘ። ከዛ በኋላ ግን ይህ ሰው ሶስት ጊዜ አግብቷል። ስምንት ልጆች ያሉት ምስሉ ላይ እንደምትመለከቱት ለአራተኛ ጊዜም አግብቷል። አሁን ላይ ፈጣሪ በየት በኩል ህይወታችሁን እንደሚቀይር አይታወቅም። ስለዚህ ልክ እንደዚህ ሰው የእናንተንም ታሪክ ፈጣሪ ቀይረው።
አሚን ብለናል። በነገራችን ላይ ከአላህ ተስፋ መቁረጥ የለብንም። ምክንያቱም በየትኛው ቅጽበት ወንድሜ እንዳለው ህይወታችን እንደሚቀየር አይታወቅም። የገዛ እናቱ የጣለችው እንግዲህ በስተመጨረሻ ሴቶች ደግሞ ገና ሲያዩት የሚያስጠላቸው፣ ገና ሲያዩት የሚርቁት አራት ሚስት ባለቤት ነው። ሱብሃነላህ፣ አይገርምም? የሚገርም ነው ወላሂ። ከዛም አልፎ ስምንት ልጆች ወልዷል። ሱብሃነላህ። እንግዲህ ገንዘብ ነው ማለት ነው። አየህ፣ ምን ትላላችሁ በዚህ ጉዳይ ላይ ሀሳብ ስጡበት። ሴትና ገንዘብ እንዲህ ናቸው። እንዲህ የአንድ ሳንቲም ገጽታ ይባላሉ። እየተሳደብኩኝ አይደለም፣ ግን እውነታውን ነው አብዛኛ የምንመለከተው። በዚህ ጉዳይ ላይ ሀሳባችን ስጡ። ወደ ላይኛው ጉዳይ አለፍኩላችሁ። አማድ ዲያሎ በጋራ እንመልከት። ሱብሃነላህ፣ አላሁ አክበር፣ ማሻአላህ። የስኬቱ ሚስጥር።
ይህንን የማንቸስተር ዩናይትድ ተጫዋች የምታውቁት ከሆነ ይህን ቪዲዮ እንዳታሳልፉ። አማድ በዘንድሮ የፕሪሚየር ሊግ ጨዋታዎች ላይ ማንቸስተር ዩናይትድን እየታደገ ያለ ተጫዋች ነው። አላሁ አክበር።
ትላንትናም ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ የሁለቱን ግብ መቆጠር ምክንያት የሆነና እንደዚሁም የማሸነፊያውን ግብ ያስቆጠረ ነው። ሱብሃነላህ፣ የዚህ ግለሰብ ስኬታማነት ምስጢርን አውቄዋለሁ። ለካ አያቱል ኩርሲ እየቀራ ገብቶ ነው ጉድ የሚሰራቸው። ሱብሃነላህ፣ አያቱል ኩርሲ ሲቀራ እየተመለከትን ሙስሊሞች ሁላችሁም ይህን ቪዲዮ share በማድረግ ሌሎች ሰዎችም ስኬታማ በቁርአን እንዲሆኑ እናድርግ።
الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه.
ጎል ካገባም በኋላ ይህ ነገር ከኔ ሳይሆን ከአላህ ነው በማለትም ምልክት ያሳያል። አላሁ አክበር። ሁላችሁም በ comment አላሁ አክበር እያላችሁ ይህንን ቪዲዮ ሁሉም ሰው ጋር አድርሱ። ሁላችንም በቁርአን ላይ ጠንካራ በመሆን ስኬታማ መሆን እንችላለን። የአላህ ሱብሓነሁ ወተዓላ ቃል ሀያል ነው። አያቱል ኩርሲ ደግሞ ከቁርአኖች ሁሉ በላጭ የሆነች ታላቋ the greatest አያ የተባለችውም ለዚህ ነው።
አላህ አላሁ አክበር ማሻ አላህ። ሁላችሁም ትወዱታላችሁ ብዬ ተስፋ አድርጋለሁ። እኔ ደግሞ የማንቸስተር ቀንደኛ ደጋፊ ነኝ። በጣም ነው የምወደው። አማድ እንግዲህ ሙስሊም ነው። ሁሌ በተለይ ስጁድ ያደርጋል፣ ዳዋ እያደረገ ነው የሚገባው። በዛም መልኩ ደግሞ ቁርአን ሲቀራ ተመልክታችኋል። የስኬት የሚስጥር ዋናው ምንድነው? ቁርአን ነው ይላል። ሱብሃነላህ። ሽልማትም ሲሰጥ ከኔ አይደለም ከአላህ ነው ይላል። አላሁ አክበር ማሻአላህ። አላህ ያጠንክረው። እንደዚህ አይነት ሰዎች ብዙ እስልምናን አርአያ የሚያደርጉ ሰዎች አሉ። እንዲሁም ደግሞ የማይፈቀድ የአምፐል እዚህ ጋር ሁለት ጾታ የሚደግፉን አይነት ነገር ይሰጣል ማለት ነው፣ ይለብሳሉ። አንለብስም በማለት እንግዲህ ብዙ ሙስሊም ተጫዋቾች ይህን ነገር እየተቃወሙ ይገኛሉ። እንግዲህ በእስልምናችን በየትኛውም ቅጽበት ልንደራደር አይገባም። ከዚህም እንግዲህ ብዙዎቻችን እየተመለከተ እንገኛለን። ማሻአላህ በሉ ሁላችሁም፣ አላህ ይጨምርለት ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ። አላሁ አክበር።
ገና ልጅ እያለ ከ4 ዓመቱ ጀምሮ በየአመቱ በእንደዚህ ሳንቲም ያጠራቅምና ይዞ መጥቶ ለባቡል ኸይር ይሰጣል። አልሐምዱሊላህ እስካሁን ሰደቃው አልተቋረጠም፣ ባቡል ኸይርም አልተቋረጠም። ይኸው እዚህ ደርሰናል። በዚህ አጋጣሚ እሱንም ያው እናቱንም በጣም ነው የማመሰግነው። ሁልጊዜ ይህንን እንትን እንዳያቋርጥ እየመጣች ይህንን ፕሮግራም እንዳያቋርጥ በየአመቱ ይህንን እንዲያስታውስ የምታደርገው። ወላጆች ልጆቻችንን እንደዚህ ከይር ስራ ብናስተምር በጣም ጥሩ ነው። በጣም ጀዛኩሙላ፣ በጣም ደስ ብሎኛል በድጋሚ ስላየሁት። ኢንሻአላህ እንግዲህ እንዲሁ እያልን እያልን የሰርጉን ቀን እንግዲህ እናመጣለን ማለት ነው።
ሁላችንም ከባቡል ኸይር ጎን ልንቆም ይገባል። ሱብሃነላህ። እኛም ደግሞ ከዚህ ልጅ ልንማር ይገባል። በዚህ ደረጃ እንግዲህ ሳንቲሞችን፣ ገንዘቦችን እያጠራቀመ ከእናት ከአባቱ የሚሰጡትን ለባቡል ኸይር እንግዲህ እየደገፈ ይገኛል። በየጊዜውም ይደግፋል። ሱብሃነላህ። አላህ ይጨምርላት። አላህ እንግዲህ ትልቅ ደረጃ ያድርሰው። እኛስ እንደዚህ አይነት ቦታ ላይ ስንቶቻችን የምንሳተፈው? ለሁላችንም ጥያቄውን ባቡል ኸይር እንግዲህ የሚስኪኖች፣ የአባቶች፣ የእናቶች፣ የብዙዎች እንግዲህ እናት የሆነችው ሀናን ታውቋታላችሁ ማለት ነው። በእሷ ቁጥጥር ስር ያለው ባቡል ኸይር ሱብሃነላህ እንግዲህ አላህ ይጨምርላቸው። እኛም ባቡል ኸይር የምንጎበኝ እንዲሁም ደግሞ የተቻለን አቅም ባቡል ኸይር እንደግፍ ለማለት እወዳለሁ። በዚሁ አጋጣሚ ይሄ ልጅ ምርጥ ማሳያ ነው። አላሁ አክበር ማሻአላህ፣ አላህ ያሳድገው። ወላሂ ይህን ቆሻሻ እንግዲህ በጋራ እንመልከት እስኪ። ሁለት ቪዲዮ አለ እንግዲህ የመጀመሪያ ቪዲዮ ባለፈውም ትልቁ ቻናል ላይ ሰርቼላችኋል ትናንትና ወዲያ። በድጋሚ ደግሞ እነዚህ ሁለት ኡስታዞች ይመቹኛል ብሎ ኡስታዝ በተለይ ኡስታዝ አቡበከርን አምጥቶታል ማለት ነው። ተመልከቱ። ያንኛውን ኡስታዛችንን ሲሳደብ ሲያንቋሽ አሽቃባጭ ሲል ነበረ። በጋራ እንመልከትና ሀሳብ እንሰጥበታል።
ከሙስሊም ኡስታዞች ይህ ነው ለእኔ ጀግና ኡስታዝ ማለት። ምክንያቱም ትክክለኛውን ይሄ ሰውዬ ቢሰብከኝ በደንብ ነው የማዳምጠው። አያሽቃብጥም። ለአረብም ሆነ ለሌላው አያሽቃብጥም። መጀመሪያ ለአገሩ ነው የሚጮህ። በህወሓት ዘመንም ስላየ ነው ማለት ነው። ከእስር ቤት ጀምሮ ስለሚጮህ ጀግና ማለት እንደዚህ አይነት ነው። ሌሎቹ ግን ሳይገባችሁ ነው የምትጮሁ ዝም ብላችሁ።
ይህን ቪዲዮ ተመልከቱት።
ሶሪያ ድል አገኘች አይደል? ድሉን እስከ መጨረሻ ድል አላህ ያድርገው። አሚን በሏ። አሚን። እኔ ለምናገረው እናንተ አሚን ልትሉ ትፈራላችሁ። ድሉን ድል አላህ ያድርገው። ለነሱ ያሳየን ድል አላህ በገዛ ላይ በፊልስጤም ላይ አላህ ያሳየን። በአላህ መንገድ የሚታገሉትን አሁንም የበላይነቱን አላህ ይወፍቃቸው።
እንደው ይቅርታ አድርጉልኝ እንጂ ሙስሊም ወንድሞች፣ አሽቃባጭ ኡስታዝ ሳይ በጣም ደሜ ይፈላል።
አሽቃባጭ ኡስታዝ አይመቸኝም ሲል ተመልክታችሁታል። ይህም ቪዲዮ እስኪያልቅ ድረስ copy link እያደረጋችሁ ተመልከቱት። አሽቃባጭ ኡስታዝ ያለው ኡስታዛችን ሶሪያ ላይ ያለውን ድል አላህ ዘላቂ ያድርገው፣ ይህንንም ድል ደግሞ ጋዛ ላይ ፈለስጢን ላይ ላሉ ወንድሞቻችን ያድርገው ብሎ ዱዓ ስላደረገ አሽቃባጭ ምን ድንበር ያሳልፈሃል? ምን ከሀገር ወጥተህ ሌላ ሀገር ሂደህ ዱዓ ታደርጋለህ? ለምን ታሽቃብጣለህ ነው እያለ ያለው። ይኸውልህ እኔ ደግሞ አንድ መልእክት ልንገርህ። ሁሉም ሙስሊም ወንድሞቻችን ነው፣ ድንበር አይለየንም። ዓለም ላይ ያሉ ሙስሊሞች እንዳለ ወንድሞቻችን ናቸው። አዛን የተባለበት ሀገር ሀገራችን ነው። ሻሃዳ የያዘ ሁሉ ወንድማችን ነው። አላህ ድሉን ለፈለስጢን ያድርግ። ሁላችሁም comment ላይ ድል ለፈለስጢን እያላችሁ ጻፉ። አሁንም ነገም ድል ለፈለስጢን፣ ሁሉም ሙስሊም ወንድሞቻችን ናቸው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ሰማችሁታ? ሱብሃነላህ። እኛ አሞግስልን አንቋሽልን፣ ይህንኛውን ውደድ ይህንኛውን ጥላ አላልንም። የፈለግከውን መጥላት የፈለግከውን መውደድ ትችላለህ። ሰው ስለሚመችህ ገና አይተን የምንጠላው ሰዎች አሉ አይደለ? ገና ልክ ተመልክታችሁ ይሄ ሰው አይመቸኝም፣ ይሄ ሰው እጠላዋለሁ ልትሉ ትችላላችሁ። ያንን ሰው ቀርባችሁ አላያችሁ፣ ስትቀርቡ ደግሞ ምርጥ ሰው ሆኖ ታገኙታላችሁ። ስለዚህ እንደዚህ አይነት ንፉግ ሰዎች አሉ። ደግሞ በሚዲያ ምን አገባው ጭምር እዚህ ጋር መጥቶ የሚለፋደደው ማለት ነው። በዚህ ደረጃ ደግሞ እዚህ ጋር ያሞግሳል። ሱብሃነላህ። እንደዚህ አይነት ቆሻሾች አሉ። እንደዚህ አይነት ሰዎችን በጋራ ልናጸዳ ይገባል። ቲክቶክ ላይም እንዳይሳተፉ ማድረግ ነው። ምክንያቱም እንግዲህ እስልምናን ከእስልምናን፣ ብሔርን ከብሔር፣ እንግዲህ ሰውን ከሰው የሚያጋጩ እንደዚህ አይነት የዘቀጠ አእምሮ ያላቸው፣ ለትላላቅ ለኡስታዞች ክብር የሌላቸው ሰዎች ናቸው ማለት ነው። ሱብሃነላህ። እንግዲህ ኡስታዝን አሽቃባጭ እያለ ነው። ኡስታዛችን አሚን በሉ ነው ያሉት፣ ዱዓን ያደረጉት። በዚህ ደረጃ ወንድማችን ተናግሯል። ሱብሃነላህ። ሸሃዳ የያዘ ሁሉ ወንድሞቻችን ናቸው። አዛን የተባለ ሁሉ ሀገራችን ነው እና በዚህ ደረጃ ምንም እንትን ሊል አይገባም። እኛ ሙስሊሞች ሙስሊም እስከሆን ድረስ ወንድማማቾች ነን። ይሄ አላህ ያዘዘን ነገር ነው። ስለዚህ ምን አገባችሁ ይላሉ። በተለይ አሁን ፍልስጤም ላይ እንደዛ ሲጨቁኑ እዚህ ጋር መተን ስንናገር ስናለቅስ፣ እንዲሁም ደግሞ ሶሪያ ድል ስታደርግ ድል አደረገች ብለን ስንናገር የሚናደዱ ሰዎች ለምንድን? እንደዛ መሆን የለብንም። ንጹህ የሆነ ሰው እንደዚህ አይነት ነገር ሊቃወም አይገባም። ንጹሐን እየተበደለ አይቶ እሰይ የሚል ሰው አለ ብዬ አላምንም። ይሄ ንፍገት፣ ይሄ ጭፍን ጥላቻ ካልሆነ በስተቀር እንደዚህ አይነት ሰዎች ደግሞ ብዙዎች አሉ፣ በተለይ ቲክቶክ ላይ እና በጋራ ልናጸዳቸው፣ እኛም ደግሞ ሙስሊሞች የምንከተለው የምናበረታታውን ሰዎች ለይተን ልናውቅ ይገባል። እንደዚህ አይነት ቆሻሾች አሉ። ቆሻሾቹን ደግሞ በጋራ ልናጸዳ ይገባል። ኢንሻአላህ በዚህ ጉዳይ ላይ ሀሳብ ስጡበት።
ጨንቆሃል፣ አዝነሃል፣ ሐሳብ አእምሮህን ውጥርጥር አድርጎታል። አላህ ስብሓነሁ ወተዓላ ከዚህ ጭንቀትህ፣ ከሐዘንህ፣ ከሐሳብ እንዲያወጣህ እንዲገላግልህ ትፈልጋለህ? እንግዲያውስ ከፈለክ ይህን የአላህ ስብሓነሁ ወተዓላ ንግግር ልብ ብለህ አድምጥ። ይህም የአላህ ስብሓነሁ ወተዓላ ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። Copy link፣ share፣ repost አድርጉት። ብኢዝኒላህ ተዓላ አጅሩ ከአላህ ነው። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? وإذا سألك عبادي عني፣ ባሮችም ከእኔ በጠየቁህ ጊዜ እንዲህ በላቸው፣ فإني قريب፣ እኔ ቅርብ ነኝ። أجيب دعوة الداع إذا دعان፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። ከዛም አላህ መስፈርቱን አስቀመጠ። አላህ ዱዓህን እንዲቀበልህ ካለህበት ጭንቀት፣ ሐሳብ፣ ሐዘን እንዲያወጣ ከፈለክ ይህን የአላህ ስብሓነሁ ወተዓላ መስፈርት ስማ። አስከተለና ምን አለ አላህ? فليستجيبوا لي፣ ለእኔም ይታዘዙ። ባዘዝኩት ነገር በአግባቡ ይታዘዙ፣ በከለከልኩት ነገር በአግባቡ ይከልከሉ። ሽርክን ውድቅ እንድታደርግ አላህን ስብሓነሁ ወተዓላ ብቻና ብቻ ማምለክ እንዳለብህ አዞሃል። በዚህ ትታዘዛለህ። ሰላትን ወቅቱን ጠብቀህ እንድትሰግድ አዞሃል። ወቅቱን ጠብቀህ ትሰግዳለህ። ከከለከለህም ነገር ትከለከላለህ። አስከተለና ምን አለ? وليؤمنوا بي፣ በእኔ የሚመኑ፣ لعلهم يرشدون፣ ሊመሩ ይከጀላልና አለ አላህ ስብሓነሁ ወተዓላ። ስለዚህ መፍትሄዎችን ከፈለክ አላህ ስብሓነሁ ወተዓላ ይኸው ባስቀመጠልህ መፍትሄ ተግብር። ብእዝንላህ ተዓላ የሚያምር ውጤት ከፊት ለፊት ታገኛለህ።
ጭንቀት ከሀዘን ከሁሉ ነገር የሚፈውሰው ወንድማችን አስመልክቶናል ማለት ነው። ማሻአላህ ማሻአላህ። እንግዲህ በዚህ ደረጃ በሰማነው የምንጠቀም ያድርገን። አላህን ይበልጥ ልንጨቀጭቀው ይበልጥ ልንጠይቀው ይገባል። ከከለከለ መንገድ ልንከለከል፣ እሱ ከፈቀደ መንገድ ደግሞ እዛ ቦታ ላይ ልንገኝ ነግሮናል ማለት ነው። ያንን ነገር ደግሞ ልንተገብረው ይገባል። ኢንሻአላህ እንደተማሩበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም።